All Ethiopians.
ተመልሰናል፣ እንቀጥላለን። ሀሳብ ላይ እስጢፋኖስ አበራ ነው አራብራና ስንታየሁ አባተ ወደ እናንተ እያሻገርን ነው። ሁለተኛው ጉዳያችንም ከአፍሪካ ህብረት ጉባኤ ጋር ይገናኛል። ይህ በዓመት አንድ ጊዜ በትልቁ ተገናኝቶ የሚመከርበት መድረክ ስለሆነ ከምንም በላይ ደግሞ የአፍሪካንን የእኛን እጣ ፈንታም የሚወስን የመሪዎች ተሳትፎ የጎላበት መርሃ ግብር ወይም ደግሞ ጉባኤ ስለነበረ በደጋግመን ብናነሳው በዛ ምክንያት እንደሆነ ታሳቢ ይደረጋል። ሁለተኛው ጉዳያችን እስጢፋኖስና አንዋር በተለይ በጣም ስኬታማ የሚባል ዝግጅት እንደተደረገ በብዙዎች ዘንድ ሲገለጽ ነበረ። አምናና ዘንድሮ ያለው የኢትዮጵያ ገጽ በተለይ የህብረቱ መቀመጫ የሆነው አዲስ አበባ ላይ በጣም የተለየ ቅርጽ አይነት አለው። አጠቃላይ ገጽታው የመቀየር ነገር አለው። ከዛ ባሻገር በጣም ደማቅ የሚባል አይነት ጉባኤ እንደነበረ በብዙዎች ዘንድ ሲነሳ ነበረ። በርካታ ዓለም አቀፍ መገናኛ ብዙሃንም ይህንን ጉዳይ ሲያስተጋቡት ተመልክተናል። ከዛ ባሻገር ደግሞ በኢትዮጵያ እንደ አስተናጋጅ ሀገር ቀደም ብለን ያነሳ ነው የጠቅላይ ሚኒስትሩ ንግግር አቋሞቿን እና ለአፍሪካ ይበጃሉ ብላ የምታስባቸውን ጉዳዮች በትልቁ ያነሳችበት ነው። በጣም በርካታ የሚባሉ ደግሞ የሁለትዮሽ ውይይቶች የተደረጉበት ነው። የባላንጣነት እሳቤ ውስጥ ገብተናል ተብሎ ይታሰቡ የነበሩ መሪዎችም ጭምር በደንብ የተነጋገርንበት ነው ብዬ አስባለሁ። የሶማሌው ፕሬዝዳንት የዚህ ማሳያ ናቸው። ተደጋጋሚ አይነት ውይይቶችን እያደረግን ነበር። እነዚህም ሁሉ ስንደምራቸው በሁለትዮሽ ውይይት በኩል ውጤታማ እንደሆንን የመንግስት ኮሚኒኬሽንም ትናንት በሰጠው መግለጫ ሲያነሳ ነበር። የውጭ ጉዳይ ሚኒስቴርም እንዲህ አይነት ጉዳዮችን ሲያነሳ ሰንብቷል ከጉባኤው ጋር በተገናኘ። ከዛ ባሻገር ግን ምስክርነቶችም ነበሩ። ከዛ ውስጥ ቀልብ የገዛው በተለይ ከአፍሪካ ውጭ የሆነ ሀገርን ወክለው የመጡት የባርባዶሷ ጠቅላይ ሚኒስትር ያነሱት ሀሳብ ነው። እዛ ላይ በተለይ ከአድዋ ጋር አስተሳስረው ቀደም ብለንም ስናነሳ የነበር የማካካሻ ፍትህ ጉዳይ ከአፍሪካን የሚሻገረው ደግሞ አሁን ከምናስበው የአፍሪካ አህጉር ተሻግሮ ሌሎችም አካባቢዎች ያሉ ጥያቄዎች ናቸው የሚለውንም ነገር አንድ የሚያስረግጥ ይመስለኛል። አንዋር ቀደም ብለህ ስታነሳ የነበረው እነዚህን ሁሉ ስናነሳ በተለይ ዝግጅቱ በጣም ስኬታማ የነበረ መሆኑን መመልከት እንችላለን። የተሰጡ ምስክርነቶች ምንድን ናቸው? ምን አይነት የቤት ስራዎችንስ ደግሞ ሰጥተው ያለፉ ናቸው የተነሱት የመሪዎች ንግግር የሚለውን ደግሞ በአጭሩ ለመዳሰስ እንሞክራለን። እስቲ
ያው እንግዲህ የሳምንቱ መጨረሻ ቀናት ከዛም በፊት የነበረው የጉባኤው ዝግጅትና አጠቃላይ ነገር በጣም ስኬታማ የሚባል ነው። አዲስ አበባ ከአፍሪካ መዲናነት ደግሞ አሁን ከፍ ብላ የዓለም ጥቁር ሕዝቦች መዲና ወደ መሆን እንደደረሰችም ያሳያል። ይሄ የሆነው እንግዲህ መንግስትም በቂ ዝግጅት አድርጎበታል። በተለይ የጸጥታ አካላትም ትልቅ አስተዋጽኦ እንዳላቸው እንመለከታለን። ነገር ግን በዋነኛው በተለይ ደግሞ የአዲስ አበባ ሕዝብ በዚህ ረገድ ተመስጋኝ የሚሆን ይመስለኛል።
ጠቅላይ ሚኒስትሩም በነገራችን ላይ አመስግነዋል በይፋ ጉባኤው መጠናቀቁን ተከትሎ።
አዎ፣ ስለዚህ እንግዲህ በጠቅላይ ሚኒስትር ጽሕፈት ቤትም በሌሎች ወደ 30 ምናምን የሚሆኑ ተቋማት አስተባባሪነት የተዘጋጀው እንግዶቹን የመቀበሉም የማስተናገዱም የመሸኘቱም ሂደት ፍጹም ኢትዮጵያዊ የነበረ ነው። እንዳልከው ደግሞ ኢትዮጵያ በዲፕሎማሲ አንጻር ብዙ ስኬቶችን እያገኘችበት ነው። እንግዲህ የጎንዮሽ ውይይቶች የ side talk ኦች ጋር በተገናኘ ማለት ነው። ከዛ በተጨማሪ ደግሞ በተለይ አዲስ አበባ ራሷን በበቂ ሁኔታ ያስተዋወቀችበት ነው ብዬ አስባለሁ። በተለይ ኢዮቤልዩና የዚህ የአድዋ መታሰቢያ ጉዳይ ማለት ነው። በዲፕሎማሲውም የተገኙ ስኬቶች እንዳሉ እንዳልከው ሲጠቀስ ነበረ። የዓለም መገናኛ ብዙኃን መነጋገሪያ የሆኑት ግን የባርባዶሷ ጠቅላይ ሚኒስትር ማያ አሞር ሞቶሊ ንግግር ነው። እንግዲህ እዚህ 38ኛው ጉባኤን ለየት የሚያደርገው አፍሪካውያን ብቻ ሳይሆን አፍሪካዊ መሰረት ያላቸው እንግዶችን መጥተው ተስተናግደዋል። እንግዲህ የባርባዶሷ ጠቅላይ ሚኒስትር ደግሞ ወደዚህ የመጡት ባርባዶስን በመወከል ብቻ ሳይሆን ካሪኮምንም በመወከል ነው። ካሪኮም ወደ 15 አካባቢ የሚሆኑ ሀገራትን በአባልነት የያዘ እና የካሪቢያን ላይ የሚገኙ ሀገራትን ጀማይካ፣ እነ ሄይቲ፣ እነ ሴንት ቪንሴንት፣ እነ ሴንት ሉሲያ ምናምን የሚባሉ ትንሽ ደሴቶች ያሉባቸው ትልቅ ማህበር እንደሆነ ይታወቃል። በጉያና ዋና ከተማ ጆርጅ ታውን ነው መቀመጫውን ያደረገው፣ ወደ በ1973 የተመሰረተ ተቋም ማለት ነው። እሱንም ወክለው ነው የመጡት። እዛ እንግዲህ ካሪቢያን ላይ ወደ 20 ሚሊዮን የሚጠጉ ጥቁሮች አሉ። አፍሪካዊ መሰረት አለን። በተለይ ደግሞ ከኢትዮጵያ ጋር ራሳቸውን በጣም connect አድርገው የሚገልጹ ማለት ነው። ጀማይካውያን እንዴት ከኢትዮጵያ ጋር ያላቸውን ነገር የምንመለከተው ነው። የዶሚኒካን ሪፐብሊክ ዜጎች እንደዚሁ ናቸው። የሄይቲንም በተመሳሳይ ብናይ በጣም ለኢትዮጵያ በጣም ስስ ልብ ያላቸው፣ ከኢትዮጵያ ጋር እንግዲህ በተለይ ከቀዳማዊ ኃይለ ሥላሴ ጋር በተገናኘም በተደጋጋሚ ሲያነሱ እንመለከታለን። ባርባዶስም በተመሳሳይ ናቸው። በቁጥር ትንሽ ናቸው። ወደ 200 300 ሺህ አካባቢ የሚሆኑ ናቸው። እነሱን ወክለው ነው እንግዲህ ጠቅላይ ሚኒስትሯ ወደዚህ የመጡት። በቆይታቸውም ብዙ ነገሮችን ጎብኝተዋል። የኢትዮጵያ የነጻነት አርማነቷንም የሚያሳዩ የትዊተር ወይም ደግሞ የኤክስ መልእክቶችንም ሲያስተላልፉ ነበረ። ንግግራቸው ግን በጣም ልብ የሚያሞቅ ነው። እንዳልከው በንግግራቸውን የጀመሩት እዚህ መድረክ ላይ የቆምኩት በአድዋ መንፈስ ተከብቤ ነው ወይም ደግሞ በአድዋ መንፈስ ውስጥ ሆኜ ነው እዚህ መድረክ ላይ የቆምኩት የሚለውን ነገር በተደጋጋሚ አንስተዋል። እዚህ የቆምኩት በአድዋ መንፈስ በወለደው የነጻነት ትግልና የነጻነት እንቅስቃሴ መንፈስ ውስጤ እየሞላው ነው የሚል ነገር አንስተዋል። እዚህ መድረክ ላይ የቆምኩት ቀደምት የፓን አፍሪካኒዝም ታጋዮችን እያሰብኩ ነው ብለውም በተደጋጋሚ ሲያነሱ ነበረ። ከዛ በተጨማሪ ለአድዋን በብዙ መልኩ ለነጻነት ትግል በተለይ በዛ አሁን ባልነው በካሪቢያን አካባቢ ለነበረው የነጻነት ትግል መነሻ እንደሆነ፣ የአድዋ መንፈስ ትላንትና የቅኝ ግዛትን ለመታገል እንደጠቀመው ሁሉ ዛሬ ደግሞ የዘመኑ ፈተናዎቻችንን ለመከላከልም ይጠቅመናል። እኛ በዛ በካሪቢያን አካባቢ የምንገኝ ጥቁር ሕዝቦች ራሳችንን እንደምንቆጥረው እንደ ስድስተኛ የአፍሪካ ክፍል ነው። በተደጋጋሚ እንደምናውቀው ሰሜን፣ ምስራቅ፣ ደቡብ፣ ምዕራብ ተብሎ እና ማዕከላዊ ተብሎ አፍሪካን በአምስት ዞኖች የመከፋፈል ነገር አለና እኛ ራሳችንን እንደ ስድስተኛ ከአፍሪካ ውጭ ያለ አፍሪካ አድርገን ነው የምንቆጥረው። እኔም እዚህ ያለሁትኝ እንደ አንድ የአፍሪካ ልጅ ሆኜ ነው። ከዚህ በኋላ እጣ ፈንታችን የሚወሰነው በእኛ በራሳችን እንጂ ከዚህ በፊት በአትላንቲክ ውስጥ እያሰመጡን በእርሻ ቦታዎች ላይ እየቀበሩን ሲገዙን በነበሩ ቅኝ ገዦች አይደለም። እነሱን አሸንፈናቸዋል። ዛሬያችንንም ነጋችንንም ደጋግመን መስራት አለብን የሚል ነገር ነው እንግዲህ እሳቸው በተደጋጋሚ ያነሱት። በማህበራዊ ትስስር ገጾች በተለይ የካሪቢያን አካባቢ ባሉ የማህበራዊ ትስስር ገጾች ላይ በጣም መነጋገሪያ ነው። የባርባዶስ ቱዴይም ትላንትና የንግግራቸውን በተለያየ መልኩ ሲያቀርበው ነበረ። በተለይ ደግሞ ሌላው ያነሱት ነገር ከቀዳማዊ ኃይለ ሥላሴ ጋር በተገናኘ ነው። እንደምናውቀው በ1963 በ UN ተገኝተው ቀዳማዊ ኃይለ ሥላሴ ንግግር አድርገው ነበርና የዓለም አንደኛ ደረጃና ሁለተኛ ደረጃ ዜጋ ሊኖር አይገባም። አንደኛ ደረጃ እና ሁለተኛ ደረጃ ዜጋ ካለ የቆዳ ቀለማችን ከአይን ቀለማችን በልጦ ሰዎች ደረጃ የምናወጣ ከሆነ ዓለም ፍትሐዊ አትሆንም፣ ጦርነትም አይቀሬ ነው የሚል ረዘም ያለ ንግግር አድርገዋል። ይሄን ደግሞ ቦብ ማርሌ War በሚል ሙዚቃ ሰርቶታል የእሳቸውን ንግግርና ይሄ ንግግራቸው ሙዚቃውም በጣም ታዋቂ እንደሆነ ይታወቃል። እንግዲህ የባርባዶሷ ጠቅላይ ሚኒስትርም ይሄንን ያነሱት ኃይለሥላሴ እንዳሉት ከዚህ በኋላ በቆዳ ቀለማችን በምናምን ጫና ሊደርስብን የሚገባው ሁኔታ የለም። አፍሪካውያን እና ከአፍሪካዊ መሰረት ያለን ህዝቦች ሁሉ በብዙ መልኩ ፍትህን እንፈልጋለን፣ ካሳን እንፈልጋለን፣ at least ይቅርታ መጠየቅ አለብን ለሆነው ላለፈው ነገር የሚል ነገርን አንስተዋል። ማሳሰቢያዎችንም የሰጡ ይመስለኛል ለአፍሪካም ለአፍሪካ መሪዎችም ማለት ነው። አንደኛው የሰጡት ማሳሰቢያ ምንድን ነው? አፍሪካና የካሪቢያን ህዝቦች መተሳሰር አለባቸው፣ በንግድ፣ በቱሪዝም፣ በምናምን በምናምን መተሳሰር አለባቸው የሚል ነገር አንስተዋል። እኔ ለምሳሌ የዚህ የአድዋ መታሰቢያን ጉዳይ በተለይ የትም ዓለም ላይ ማስተዋወቅ አለብን ታሪካችን ስለሆነ፣ እዛ አካባቢ ግን በደንብ promote ብናደርገው አንድ የቱሪስት መዳረሻ ማድረግ የሚቻል ይመስለኛል። ሁለተኛ ያሳሰቡት ከቴክኖሎጂ ጋር በተገናኘ ነው። ትላንት የኢንዱስትሪ አብዮት ሲነሳ የአፍሪካውያን ተበልጠን እንትን ማድረግ አልቻልንም፣ ወደኋላ ቀርተናል። ዛሬም የዚህ የ artificial intelligence ጉዳይ ላይ አፍሪካውያን ወደኋላ መቅረት የለብንም የሚል ማሳሰቢያ አንስተዋል። ሌላኛው ማሳሰቢያ የአፍሪካ አንድ ማድረግ የኛ የቤት ስራ ነው። እሱን ማድረግ ካልቻልን ደግሞ ተጠያቂዎቹ እኛው አፍሪካውያን ስለሆነ ሁላችንም ጠንክረን መስራት አለብን የሚል ነገር አንስተዋል። ይሄንን እኔ እንደ አንድ ኢትዮጵያዊ የኢትዮጵያም የዲፕሎማሲም የኢትዮጵያ ሕዝብ መውሰድ አለበት ብዬ የማስበው ትላንትና በአድዋ የአፍሪካን የነጻነት ትግል መርተናል። የዓለም የነጻነት ትግል ላይም ትልቅ ቀንዲል ችቦ ሆነን አብርተናል።
ስለዚህ አሁንም የጥቁር ሕዝቦችን ንቅናቄ መምራት ያለብን እኛ ኢትዮጵያውያን ነን። አዲስ አበባን የጥቁር ሕዝቦች ማዕከል አድርገን መስራት አለብን። ትላንትና የራቀውን ዘመን ትተን ትላንት ቀዳማዊ ኃይለ ሥላሴ የአፍሪካ አንድነት ድርጅትን ለመመስረት የዓለም ጥቁሮችን ለማገናኘት የሰሩት ስራዎች አሉ። እሱን ተከትሎ ደግሞ አሁን ያለውም ጠቅላይ ሚኒስትር አብይም የሚሰሯቸው ከዲፕሎማሲም ይሄ ራሱ የአድዋ መታሰቢያን በዚህ ደረጃ የኢትዮጵያን ብቻ ሳይሆን የአፍሪካን ታሪክ እንደሚገልጽ በሚያሳይ መልኩ ፒያሳ የቆመውን ሐውልት ካየን ከታች ሲነሳ የኢትዮጵያ ታሪክ ይኑረው እንጂ መጨረሻ ጫፉ ላይ ያለው የአፍሪካ የሚያንጸባርቅ ነገር ነው። ስለዚህ በዚህ ረገድ ስራዎችን መስራት አለብን ብዬ አስባለሁ። ይሄ የመንግስት የቤት ስራ ብቻ ሳይሆን በተለይ ደግሞ በኪነ ጥበብ በምናምን ዘርፍ ያሉ ሰዎች ትልቅ ኃላፊነት ነው። ስንቶቻችን እንደምናውቅ አላውቅም። የአፍሪካ አንድነት ድርጅትም የአፍሪካ ህብረት መዝሙር ወይም ደግሞ anthem የተጻፈው በሎሬት ጸጋዬ ገብረመድህን ነው። ሙዚቃውን በአንድ ኬንያዊ አርተር ምናምን የሚባል ሰው፣ ስሙ በትክክል ካልጠራሁ ይቅርታ፣ እሱ ወደ ሙዚቃ ቀየረው እንጂ ጸጋዬ ገብረመድህን ናቸው ሎሬቱ። ይህንን ሙዚቃ "I'm proud to be African" የሚል ግጥም አላቸው። እሱን ግጥም ነው ወደዚህ የተቀየረው። የአፍሪካ ሰንደቅ ዓላማው እሱንም እንደዚሁ የሰራው ያደሳ የሚባል ኢትዮጵያዊ ነው። ይሄ አሁን በአረንጓዴ መደብ ላይ 50 ምናምን ኮከብ ያለበት እንደዚህ። ስለዚህ የአፍሪካን የጥቁር ሕዝቦችን የነጻነት ከዚህ በኋላ የሚመጣውን ዘመን መሪነቱንና ኃላፊነቱን እኛ ኢትዮጵያውያን ላይ የወደቀ ይመስለኛል። ስለዚህ በመንግስት፣ በዲፕሎማቶች፣ በምናምን መሰራት ስራው መሰራት ያለባቸው ስራዎች እንዳሉ ሁሉ እንደ ዜጋ ሁላችንም ኃላፊነት አለብን። አንድ በተለይ ደግሞ የኪነ ጥበብ አካባቢ ያሉ ሰዎች ይህንን ነገር ማሰብ አለባቸው ብዬ እላለሁ። እነ ጸጋዬ ገብረመድህን እንዳደረጉት፣ እነ ያደሳ ቦጃ እንዳደረጉት፣ ሌሎቹም ከዚህ በፊት የአፍሪካን የተመለከቱ የኪነ ጥበብ ስራዎች ሲሰሩ ትልቅ አስተዋጽኦ እንደነበራቸው፣ እነ ቦብ ማርሌ ተጽዕኖ እንደፈጠሩት፣ ዛሬም ከኢትዮጵያ ጥቁር ሕዝቦችን የሚያገናኝ፣ ጥቁር ሕዝቦችን የሚመራ ግለሰብ ያስፈልጋል፣ መንግስት ያስፈልጋል፣ ዲፕሎማሲ ያስፈልጋል፣ ተቋም ያስፈልጋል። ያ ተቋም አድዋ መታሰቢያ ሆኖ ተገንብቷል። ስለዚህ አድዋን በዚህ መልኩ ሌሎች እንደዚህ የሚንገበገቡለት ከሆነ እኛ ደግሞ በበቂ ጠብቀን፣ በበቂ celebrate አድርገን፣ በበቂ አስተዋውቀን የዓለም ጥቁር ሕዝቦች መሰባሰቢያ ማድረግ አለብን ብዬ አስባለሁና የእሳቸውም የባርባዶሷ ጠቅላይ ሚኒስትር ንግግር እነዚህ ሁሉ ነገሮችን የያዘና በአድዋ መንፈስ ተከብቤ ነው እዚጋ የመጣሁት እያሉ ስለሆነ እኛ ያንን መንፈስ መውረስ አለብን ብዬ እላለሁ።
የአድዋን መንፈስ ከመውረስ ባሻገር ደግሞ የራስንም አድዋ መስራት ያስፈልጋል። ያለፈውን አድዋ እየዘከሩን በጣም አሪፍ ሀሳብ ነው ያነሳው አንዋር። በተለይ በስኬት በማጠናቀቅ ውስጥ ምናችንን አሳየን፣ ምናችንን ገለጥን፣ ምን ሸጠን፣ ምን አግኝተን ይሆን የሚለውን ነገር በተወሰነ መልኩ መመልከት ጥሩ ይመስለኛል።
ብዙ ነገር ነው የሸጥነው። I think rebrand የተደረገው ሀገርና ከተማ በደንብ ያሳየን ይመስለኛል። የአፍሪካ ሀገራት፣ የትኛውም የአፍሪካ ሀገር ከአሁን በኋላ የአፍሪካ ህብረት ዋና መቀመጫ ከአዲስ አበባ ይውጣ የሚለውን ጥያቄ በተደጋጋሚ የሚያነሱት ሶስት ጥያቄ ነው። ንጹህ አይደለም፣ safe አይደለም፣ secure አይደለም የሚለው ነው። አነሰም በዛ ያለፈው 6 ዓመት ንጹህ secure ለማድረግ ተሞክሯል ብዬ አስባለሁ። ይህ በጣም ትልቅ ስንቅ ነው፣ ትልቅ ስራ ነው ብዬ አስባለሁ። ሁልጊዜም ራስን በዛ መጠን አደባባይ ላይ ማሳየት ያስፈልጋል። ባለንና በኖርንበት ልክ ነው አዲስ አበባንም ኢትዮጵያን ማሳየት ያለብን። በዚህ መጠን ሀገራት ኢትዮጵያ ላይ flirt ሲያደርጉ ወይ ደግሞ ታሪክ እየተዋሱ የራሳቸውን ታሪክ ለመስራት ሲሞክሩ እኛ እሱን አለመስራት ልክ አይደለም። አነሰም በዛ ኢትዮጵያን ሲያስተዳድሩ የነበሩ አብዛኞቹ መንግስታት በአፍሪካዊነት ጉዳይ ላይ የተለየ አቋም የላቸውም አይደል? የተለያየ ባህሪ ቢኖራቸውም፣ የተለያየ ችግር ገጥሞ ቢኖርም በአፍሪካዊነትና በአፍሪካዊነት ጉዳይ ላይ ግን ተመሳሳይ ገጽ ነው ያለው። ይሄም አስተዳደር ተመሳሳይ ላይ ነው ያለው። ይህ አስተዳደር ከበፊት ያልተሰራውን ማዕከል፣ ከበፊት ያልተሰራውን ዋነኛ የኢትዮጵያ ማስተሳሰሪያ፣ ዋነኛ አፍሪካና ኢትዮጵያ የሚያጋምድ ትልቀው ጉዳይ አድዋ ነው ብሎ እሱ ላይ ብዙ invest አድርጓል። ለዚህ ጥሩ ጅምር፣ ጥሩ መንገድ ነው ብዬ አስባለሁ። እነዚህ ሁሉ ሲጠቀለሉ ግን የጠቅላይ ሚኒስትሯ ንግግር ትልቅ አንድምታ ያለው ይመስለኛል። ምክንያቱም በዚህ የህብረቱ ጉባኤ በጣም ብዙ ትኩረት የሚስቡ ጉዳዮች እንደነበሩ እናስታውሳለን። በጣም ብዙ ጉዳይ አጀንዳ የበዛበት ጉባኤ ነው ይባል ነበረ 38ኛው ነው። እነዚህን ሁሉ ትኩረት የሚስቡ ጉዳዮች ወይ ደግሞ ርዕሰ ጉዳዮችን ያስቀየረ ወይ ደግሞ የተገዳደረ ጉዳይ የጠቅላይ ሚኒስትሯ ንግግር ነው ብዬ አስባለሁ። በጣም ትልቅና ወፈር ያለ ነገር ነው ያነሱት። የአፍሪካ መሪዎችን በሚገባቸው ልክ በሚገባቸው ቋንቋ ነው የነገሯቸው። አንዳንድ ጊዜ ራቅ ያለ መሪ መጥቶ ስለ ህብረቱ ምን ሀብት እንዳለው ማስታወስ በጣም ጠቃሚ ነው ብዬ ስለማስብ ነው። ሁልጊዜም ያለህን ሀብት ከዓለም ጋር የምትገዳደርበት ትልቁ የስልጣኔ መሰረት የሆነውን አድዋን አንድ ታሪክ መዞ ያለንን አሳስሮና ስለ እድገትና ስለ መለወጥ define ሲያደርግ ወይ ደግሞ ብያኔ ሲሰጥ I think ጥሩ መንገድ ይሆናል ተብሎ ይታሰባል። ለዚህ ነው ይሄ ጉዳይ በደንብ መታሰብ ያለበት። I think ጠቅላይ ሚኒስትሯ ሲያነሱ ሶስት አራት ጉዳዮች በጣም አእምሮዬን ስበውታል። አንደኛ አድዋን ሲያነሱ ከፓን አፍሪካኒዝም ጋር ነው ያገናኙት። አድዋን ሲጠቅሱ ለህብረቱ ሀገራት ይሄ ፓን አፍሪካኒዝም፣ ይሄ አድዋ የስነ ልቦና ስንቅ መሆን ይችላል የሚል መልእክት ነው የሰጡት። ይሄ በጣም foundational ነው ለህብረቱ ሀገራትም ለኢትዮጵያም ለዓለምም አድዋ የስነ ልቦናም የማደግም ስንቅ መሆን ይችላል ተደርጎ ይታሰባል። ይህንን ማጉላት ያስፈልጋል፣ ግዴታም ስለሆነ ነው። State operate የሚያደርገው ሀገሩን እና ብሔሩን ማጣመር የሚችል ስነት እሱ አፍሪካንና ሀገር ማጣመር የሚችልበት ትልቁ ማጠንጠኛ እሳቤው thinking ኡ አድዋ ነው። በመንግስት ደረጃ በመንግስት እሳቤ መንግስት እየመራው አድዋን በዚህ መልክ አስተሳሰብ ለመቀየር የሚጠቅም እርሾ እንደሆነ ከታመነ ሀገር ብቻ አይደለም አህጉር ይቀይራል ብዬ አምናለሁ። I think state ኡ እዚህ ላይ ጥሩ ነገር አድርጓል ብዬ ስለማስብ ነው። ሁለተኛ አፍሪካውያን ጸረ ቅኝ ግዛትን በመሩበት መንፈስ ነው የአፍሪካን ችግር መፍታት እንዳለባቸው ማምነው። I think እሳቸው ይህንን በስርዓቱ ነው የገለጹት። ቅኝ ግዛትን ለመገርሰስ አፍሪካውያን መሪዎች ብዙ ተጋድለዋል፣ ብዙ ተዋድቀዋል፣ ሀገራቸውን አድነዋል። አሁን ደግሞ እዚህ ዘመን ላይ ቅድም እንዳልከው የእኛ አድዋ ደግሞ ያስፈልገናል። So አፍሪካውያን መሪዎች አሉ፣ ችግሮች አሉብን፣ ከዓለም ጋር የምንገዳደራቸው ብዙ ጉዳዮች አሉ። So የዛኔ ቅኝ ግዛትን የተገዳደሩበት thinking ና እሳቤ አሁንም ያስፈልጋል። የተለየ አዲስ challenge ነው የገጠመው ዓለምም አፍሪካ። ሶስተኛው አእምሮዊ ባርነት አንስተዋል። በጣም በጣም ትልቅ concept ነው ብዬ አስባለሁ። ከአእምሮዊ ባርነት መላቀቅ ያስፈልጋል። ቅኝ ግዛት ትቶብን የሄደው አሻራ በጣም አደገኛ ነው። እሱ አደገኛ አስተሳሰብ አእምሯችን ውስጥ ገብቶ surgery ሰርቶ state operate ያደርጋል። አሁን አፍሪካ ውስጥ ከሱ መላቀቅ አለብን። So የእሱን surgery የምንሰራበት ብዙ modality አለን። ጥሩ ምሳሌ አድዋ ሙዚየም ነው አይደል? ጥሩ ምሳሌ ቀሪው የአፍሪካ ሀገራት የኪነ ጥበብና ቅድም እስጢፋኖስ እንደጠቀሰው የአእምሮ surgery የሚሰሩ ብዙ አይነት narration መሰራት የሚችልበት ጽሁፍ፣ ፖለቲካና ዲስኩር I think አደባባይ ማየት አለበት። ካልሆነ የአፍሪካውያን እስራት መላቀቅ ይችላል ተብሎ አይታሰብም። ሶስተኛው ስለ United States of Africa ሲያነሱ ነበር። ስንታየው ምን ያህል ቪዛ ነው ያለን 54ቱ ሀገራት? ምን ያህል currency የምንገበያይበት currency ነው ያለን አፍሪካ ሀገራት? ይህን እንኳን ማጥበብ አልቻለም። በጣም serious ጥያቄ ነው ያለብን ብዬ አምናለሁ። የትኛውም ኬንያዊ ይላል አንድ፣ የትኛውም ኬንያዊ የኢትዮጵያን ምርት ለመግዛት እንግሊዝ ይሄዳል። You see በምን መጠን እንደተነጠልን በኢኮኖሚ ትስስር ማሳየት ይቻላል ብዬ አስባለሁ። ኢትዮጵያ የሆነን ናይጄሪያ የምንገዛውን እቃ አሜሪካ ልንሄድ እንችላለን። So ይህን ማሳሰር ያስፈልጋል። ለዚህ ነው ኢትዮጵያ ለመላው ጥቁር ሕዝብ አርማ መሆኗን ማሳያ የእሳቸው ንግግር ነው። እዚህ ዘመን ላይ እዚህ ሀገር ላይ ጥቁር የሚባለው እሳቤ ህያው ሆኖ የሚኖረው እዚህ ሀገር ላይ እንደሆነ መታሰብ አለበት። ለዚህ ነው ጥቁር ሕዝብ በመላው ዓለም ሁለተኛ ዜጋ ሆኖ ሲኖር፣ ጥቁር ሕዝብ በመላው ዓለም ነው። አሁን ጥቁሮቹን የምንፈልጋቸው አፍሪካውያንን የምንፈልገው ማዕድን የምናወጣበት እጅ ስለምንፈልግ ነው የሚል thinking ነው ያለው አብዛኛው ዘመን ላይ። ከዛ ይልቅ ማዕድኑን እኛው አውጥተን እኛው መስራት የምንችልበትን modality መስራት እንችላለን። ለዚህ ነው እሱን መቀየር ያስፈልጋል። አፍሪካውያን የራሳቸው ባህል አላቸው። አፍሪካውያን ማደግ አይችሉም። አፍሪካውያንን ማስተማር impossible ነው የሚል narration በጣም ረጅም ጊዜ ኖሯል እዚህ ዓለም ላይ። እሱን የመቀየር ትልቅ የቤት ስራ አለብን ብዬ አስባለሁ። So እነዚህ ሁሉ ሲጠቀለሉ በዚሁ ዘመን በዚሁ ዓለም ኢትዮጵያ እንደተለየች ሀገር ነው የምትቆጠረው፣ ሁልጊዜም ይታሰባል። በዛ አስቸጋሪ ዘመን በዛ ፈታኝ በነበረበት ዓለም ሁሉም አፍሪካዊ ሁሉም ጥቁር ሕዝብ ኢትዮጵያን የነፃነት ምድር፣ ኢትዮጵያን የተለየች ምድር አድርጎ እንደሚስል ይታወቃል። So እሱን scale up ማድረግ ይቻላል ብዬ ስለማስብ ነው። ለዚህ ነው እነዚህ ሁሉ ሲሰበሰቡ የኢትዮጵያ በጥቁር ሕዝቦች ውስጥ እንደ ትልቅ አርማ የምትሰቀል ሀገር እንደሆነች መታሰብ አለበት። ጠቅላይ ሚኒስትሯ ምስክርነቱን የሰጡት ይህንን ነው። ይህንን ለአፍሪካውያን መሪዎች ጥሩ መልእክት ነው ያደረጉት። So ይሄ ማሳደግ የሚቻልበት ጥሩ መንገድ አለ። እነዚህ ሁሉ ሲሰበሰቡ ግን አንደኛ ኢትዮጵያና ኢትዮጵያ ለተቀረው የአፍሪካ የህብረቱ ሀገራት አራት አምስት ነገር lesson ትሰጣለች ብዬ አስባለሁ። አንደኛው በጥቁር መመራት ምን እንደሆነ I think ያሳየን ሀገር ነን ብዬ አስባለሁ። ይታወቃል። ይሄ ለተቀረው በሶስተኛ በሌላ እጅ አዙር ቅኝ ግዛት ለገባ ሀገር I think ጥሩ lesson ይሰጣል። ሁለተኛው የራሱን ባህል ወግ ጠብቆ መኖር የቻለ ሀገር ነው። ጥያቄው ማካካሻ ፍትህ ላይ ሲታሰብ ስነ ልቦና፣ ጥያቄው ማካካሻ ፍትህ ላይ ሲታሰብ አፍሪካውያን የራሱ ባህል አለው፣ ወግ አለው የሚለውን ያካትታል። ኢትዮጵያ ደግሞ የዚህ exceptional ሀገር ነች ብዬ አስባለሁ። I think ይህንን ትልቅ የቤት ስራ ነው። ሶስተኛው በጣም ትልቅ መሸነፍ ይችላሉ የማይባሉ West ወይ ደግሞ ምዕራብ ሀገር ትከሻ ተለካክተን ያሸነፍንበት ምድር እንደሆነ መታሰብ አለበት። በእንደዚህ ሁሉ ነገሮች ውስጥ state formation፣ ሀገር ግንባታ በሁለት እግር እንዲቆም ካረጉ በብቸኝነት የሚጠቀሰው ኢትዮጵያ ነች። ሁለተኛ ለአፍሪካውያን ጠቅላይ ሚኒስትሯ በዚህ መጠን ሲናገሩ ችግራችንን በስርዓቱ ዘርዝረው ነው ያመጡት። እነዚህ ሁሉ ሲሰበሰቡ I think ከሊቀመንበርነት ምርጫው በላይ ይህ ጉዳይ እንደ ትልቅ discourse መወሰድ አለበት ብዬ አስባለሁ። እንደ ትልቅ የቤት ስራ መወሰድ አለበት ብዬ አምናለሁ። ለዚህ ነው ይሄ ትልቅ ንግግር ነው፣ ትልቅ ነገር ነው። በዚህ ሁሉ ነገሮች ውስጥ ግን I think ባለፈው 6 ዓመታት የኢትዮጵያ መንግስት ያለፈው 6 ዓመታት እንደ ሀገር የአፍሪካ ህብረትን እንዴት ማስተናገድ እንዳለብን ሞዴል አስቀምጦ ነው ሄደው። የሚቀጥለው ማስተናገጅ ሲመጣ I think ከዚህ ጋር ነው የሚወዳደረው ራሱ መንግስት። የትኛው የሚመጣ መንግስት ከዚህ ጋር ነው የሚወዳደረው። ለዚህ ነው ይህን modality እና ይህን scale ማስቀመጥ በጣም በጣም ትልቅ ስኬት ነው ብዬ አስባለሁ።
እንደ አህጉር ደግሞ መጨረሻ ላይ ያነሳው የሊቀመንበር ምርጫ ስለነበር የጅቡቲው ውጭ ጉዳይ ሚኒስትር ሊቀመንበር ሆኗል። የኮሚሽን ሊቀመንበር ቀጣዮቹን 4 ዓመታት ይቆያሉ። በትንሹ ትልቅ የቤት ስራ አለባቸው ማለት ነው። በተለይ አፍሪካንን የማሻገርና የአፍሪካንን ችግር በአፍሪካ ለመፍታት መሞከር፣ አሳስረውታል አህጉሪቱን ብሎ የሚታሰቡትንም ጭምር መፍታትና የመፍትሄ አማራጭ ማምጣት ላይ፣ የመሪዎች ውሳኔ ወደ ተግባር እንዲቀየር መስራት ላይ ከምክትሎቻቸውም ከአጠቃላይ ኮሚሽነሮች ጋር ሆነው ብዙ የቤት ስራ እንደሚጠበቅባቸው ነው። ለዛ ደግሞ የመንግስታት ትብብርም ያስፈልጋል በጣም ጠንካራ አፍሪካን ለመፍጠር በሚለው ወደ ሶስተኛው እንሻገራለን። የተወደዳችሁ ተመልካቾቻችን ስለ አብሮነታችሁ እናመሰግናለን። በአጭሩ የምንመለከተውን ሶስተኛው ጉዳይ ይዘን በመሸጋገሪያ እንመለሳለን።
We are all Ethiopians.